አርዕስተ ዜና። ህወሓት በአፋር አባላ ዳግም በከፈተው ጥቃት የአባላ ከተማ ህዝብ ሙሉ ለሙሉ መፈናቀሉ ተነገረ። ከንቲባው አሁን በከተማው ምንም አይነት ሰው የለም፣ ህወሓትም ድብደባውን እንደቀጠለ ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከካናዳው አቻቸው ጋር በስልክ ተወያዩ። የአሜሪካዊው የአፍሪካ ቀንድ ልዩ መልእክተኛ ወደ ኢትዮጵያ ሊያመሩ መሆኑ ተሰማ። በቦሌ ክፍለ ከተማ የሚገኙ አብያተ ክርስቲያናት በጦር ለተጎዱ ወገኖቻችን ድጋፍ አደረጉ። ባላማጣና ራያን ዳግም ጦርነት ማገርሸቱን ነዋሪዎች አስታወቁ። የእርቀ ሰላም ኮሚቴው ወደ ስራ ገብቻለሁ አለም። መንግስት የእስረኞችን መፍታት በጥሩ ጎን እናየዋለን ሲሉ ታዋቂ ሰዎችና ፖለቲከኞች የተለያየ ሀሳብ እየሰጡበት ይገኛል። በዝርዝር እናየዋለን። ኢዜማም ተመንግስት ትይዩ ካቢኔ ማቋቋሙ አንድ እርምጃ ነው ተባለለት። ኢትዮጵያ ለዶክተር ቴድሮስ አድሃኖም የሰጠችውን ድጋፍ በይፋ እንድታነሳ ተጠየቀ። ትምህርት ሚኒስቴር በትግራይ ዩኒቨርሲቲዎች የነበሩ ተማሪዎችን እስካሁን አልመደባቸውም ሲባል ቅሬታ ቀረበበት። በወልዲያና መርሳንግ ተቋርጦ የነበረው ኤሌክትሪክ ኃይል እንደገና ስራ ጀመረ። አገር አቀፍ የንግድና ትርኢት ባዛር በጎንደር መከፈቱ ተሰማ። መላ አገሪቱ የተውጣጡ የሀገር ሽማግሌዎች፣ አባገዳዎችና እናቶች ውይይት እያካሄዱ ነው ተባለ። ዲላ ዩኒቨርሲቲ ለወልዲያ ዩኒቨርሲቲ ከ10 ሚሊዮን ብር በላይ እገዛ አድርጓል ተባለ። እነዚህንና ሌላ ዜናዎችን በዝርዝር እናያለን። ጤና ይስጥልን። ይህ አቢሲኒያ ሚዲያ ነው። አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ። Subscribe በማድረግ ቤተሰብ ይሁኑ። ዛሬም ፍትህ በሳውዲ አረቢያ በግፍ ታስረው ላሉ እህትና ወንድሞቻችን እንላለን። አሁን ወደ ዝርዝሩ እንለፍ። ያለ ጦርነት እስትንፋስ የሌለውና ውሎ ማደር ማይፈልገው ህወሓት ዛሬም በቀባጫሪነት ጦርነት መጀመሩ ተሰምቷል። በተለይ በሶስት አራት አቅጣጫ ባላማጣ፣ ራያን፣ በወልቃይትና እንዲሁም በአድርቃይ ደግሞ በአፋር አባላ፣ በተለይ በአፋር አባላ ከመቀሌ 45 ኪሎ ሜትር ርቀት ላይ የምትገኘውን የአፋር የንግድ መዲና አባላን ሙሉ ለሙሉ በከባድ መሳሪያ እየመታት መሆኑን የተሰማው። ይህን ተከትሎም የአባላ ከተማ ህዝብ ሙሉ ለሙሉ ለቆ ወጥቷል ተብሏል። ዛሬም ከንቲባው አቶ ጣሂር ሐሰን ለዶይቼ ቬለ እንደተናገሩት በአሁኑ ሰዓት የከተማው ህዝብ ሙሉ ለሙሉ ከተማዋን ለቆ ወጥቷል ነው ያሉትኝ። በከባድ መሳሪያም እየወደሙ ያሉትም ብዙዎቹ ንጹሐን ዜጎችና ከእነዚህም አልፎም በርካታ የእምነት ቦታዎች እንዲሁም የመንግስትና የግለሰብ ተቋማትን ጨምሮ ብዙ የከተማውን infrastructure እያወደመው ነው ተብሏል። ህወሓት እዚህም ከባድ መሳሪያው ባሻገር በእግርም ወደ ከተማዋ ለመግባት ተደጋጋሚ ሙከራ እያደረገ ነው የተባለው። ይሁን እንጂ የአፋር ልዩ ኃይል፣ የአፋር ሚሊሻና ህዝባዊ ኃይል ከፍተኛ እርምጃ እየወሰደ ነው ተብሏል። በሁለቱ መካከል ጦርነቱ የቀጠለ ሲሆን ህወሓት ግን በከባድ መሳሪያ ከተማዋንን በግፍ እየደበደባት ነው የተባለው። ይህን ተከትሎ ነው የአባላ ከተማ ህዝብ ዛሬ ሙሉ ለሙሉ ለቆ የወጣው ነው የተባለው። ከንቲባው ምን ያህል ውድመት ደርሷል ተብሎ ለተጠየቁት ጥያቄ ጥናትን እያደረግን ነው፣ ወደፊት በጥናት እናሳውቃለን ቢሉም አሁንም ህወሓትም ተደጋጋሚ በከባድ መሳሪያ ከተማዋን እየመታ ስለሆነ ውድመቱ እንደሚቀጥል ነው የተናገረው። ህወሓት ዛሬም በተለይ ወደዚች አባላ ለመግባት ከፍተኛ ተጋድሎ እያደረገ ሲሆን አስቀድሞም ከተማዋን በከባድ መሳሪያ እየመታም ለመግባት ሙከራ ያደርጋል። የአፋር አናብስቶች የምድር ድሮኖች ግን በህወሓት ላይ ከፍተኛ ድል እየተቀዳጁ እንደሆነ ነው የተሰማው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጋር በስልክ መወያየታቸው ተሰማ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጋር ዛሬ በስልክ መወያየታቸውን የተነገረው። ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው በወቅታዊ አገራዊና ቀጠናዊ ጉዳዮች ላይ ያተኮረ ውይይት ማድረጋቸውን የገለጹት ኢትዮጵያም ካናዳ ለምታደርገው ሁሉን አቀፍ ድጋፍና ወዳጅነትም ታደንቃለች ብለዋል። ጠቅላይ ሚኒስትሩ ኢትዮጵያን እናለማለን፣ እንገንባ፣ እናዘጋጅ፣ ሀገርን በዘላቂነት እናልማ፣ የፈረሰውን አበልጠን እንገነባለን፣ ለማንኛውም ፈተናም እንዘጋጅና እናልፈዋለን ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
አምባሳደር ሳተርፊልድ ወደ ኢትዮጵያ ይመጣሉ ተባለ። አዲሱ የአሜሪካ አፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ከመጪው ሰኞ ጀምሮ ኢትዮጵያን ጨምሮ ሱዳንና ሳውዲ አረቢያ እንደሚጎበኙ ተገልጿል። አምባሳደር ሳተርፊልድ እንደ አውሮፓ አቆጣጠር ከጥር 17 እስከ 20 ባሉት ቀናት ነው ሀገራቱን የሚጎበኙት ነው የተባለው። በቅድሚያ ወደ ሪያድ እንደሚጓዙ የሚጠበቁት ልዩ መልእክተኛው ቀጥሎም ካርቱምንና አዲስ አበባን ይጎበኛሉ ተብለዋል። የአሜሪካ ውጭ ጉዳይ መስሪያ ቤት ረዳት ጸሐፊ ሞሊ ፊ አብረዋቸውም ወደ ሀገራቱ እንደሚጓዙም ተገልጿል። አምባሳደር ሳተርፊልድ በሪያድ ቆይታቸው በሱዳን ያለውን ወታደራዊ አገዛዝ እንዲያበቃ የሚጠይቁትን የለውጥ ኃይሎችን እንደሚያገኙና በመንግስታቱ ድርጅት አመቻችነት ለማካሄድ ስለታሰበው አገራዊ ውይይትም እንደሚነጋገሩ ይጠበቃል። ወደ ካርቱም ተጉዘው ከተለያዩ የለውጥና የዲሞክራሲ ኃይሎች ጋር እንዲሁም ከወጣት አደረጃጀቶች ጋርም ይወያዩ ተብሎ ነው የሚጠበቀው። በኢትዮጵያ ከጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ የመንግስት ባለስልጣናት ጋርም እንደሚወያዩ ይጠበቃል። መንግስት የተገኘውን የሰላም ጭላንጭል እንዲያጠናክር፣ የአየር ጥቃቶችን እንዲያቆምና ሌሎችም መቃቃሮች እንዲያበቁ ማድረግ በሚቻልባቸው ጉዳዮች ዙሪያ እንደሚነጋገሩ ነው የተገለጸው። ተኩስ እንዲቆም፣ እስረኞቹ አሁንም እንዲለቀቁና ሰብአዊ እርዳታዎች ሳይተጓጎሉ እንዲቀርቡም ይጠይቃሉ ተብሎ ይጠበቃል። መረጃውን አላይን ኒውስ ነው የአሜሪካን የውጭ ጉዳይ ሚኒስተር ዋቢ አድርጎ በድረገጹ ያስተላለፈው። የቦሌ ክፍለ ከተማ አብያተ ክርስቲያናት በጦርነት ለተጎዱ ወገኖች 15 ሚሊዮን ብር ድጋፍ አደረጉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዲስ አበባ ሀገረ ስብከት የቦሌ ክፍለ ከተማ አብያተ ክርስቲያናት በጦርነት ምክንያት ለተጎዱ ወገኖች ያሰባሰቡትን የ15 ሚሊዮን ብር ዋጋ ያለው ድጋፍ ለክፍለ ከተማው አስተዳደር አስረክበዋል። ክፍለ ከተማው የሚገኙ ሰባት የኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምዕመናን ያሰባሰቡትን የ15 ሚሊዮን ብር ዋጋ ያለው የተለያዩ ቁሳቁስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባና ጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ ለቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ዓለም ፀሐይ ሽፈራው ማስረከባቸው ታውቋል። ብፁዕ አቡነ መልከ ጼዴቅ በርክክቡ ላይ ባደረጉት ንግግርም የቦሌ ክፍለ ከተማ አብያተ ክርስቲያናት በሰሜኒቱ የሀገሪቱ ክፍል በተካሄደው ጦርነት ምክንያት ከቤት ንብረታቸው የተፈናቀሉ ወገኖችን ለመደገፍ ባደረጉት ከፍተኛ እንቅስቃሴ በአዲስ አበባ ከተማ ሀገረ ስብከት በሞዴልነት የሚወሰዱ መሆናቸውን አውስተዋል። ለወገን ደራሽ ለመሆን የመንግስትን ጥሪ ተቀብለው ላበረከቱት የላቀ አስተዋጽኦ ምስጋና እንደሚገባቸውም ነው የተናገሩት። ከህወሓት ነፃ በወጡም በራያና አላማጣ አካባቢዎች ዳግም ጦርነት መጀመሩን ነዋሪዎች ገለጹ። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ቆጣጥሯቸው የነበረው የራያ አካባቢዎች ከሳምንታት በፊት ነፃ መውጣታቸውን ተከትሎ ወደየቦታቸው የተመለሱ ነዋሪዎች በድጋሚ ጦርነት ተከፍቶብናል ሲሉ ለአዲስ ማለዳ ተናግረዋል። የህወሓት ቡድን ለ5 ወራት ተቆጣጥሯቸው የነበሩ የራያና ቆቦ አንዳንድ የራያ ዘቦ አካባቢዎችን ሳምንታት በፊት በኢትዮጵያ መከላከያ ኃይል ቁጥጥር ስር መዋላቸውን ተከትሎም ተፈናቅለው የነበሩ ነዋሪዎች ወደ ቤታቸው ቢመለሱም ሰሞኑን ግን በድጋሚ ጥቃት እየተሰነዘረባቸው መሆኑን ነው የአካባቢው ነዋሪዎች ለአዲስ ማለዳ የተናገሩት። የኢትዮጵያ እርቀ ሰላም ኮሚሽን ግጭቶችን የመፍታትና የማርገብ እንቅስቃሴ መጀመሩን ገለጸ። የኢትዮጵያ እርቀ ሰላም ኮሚሽን ባለፉት 3 ዓመታት ግጭት ለመፍታት፣ የሰብአዊ መብት ጥሰቶችን ለማጣራት፣ የሽግግር ፍትህን ለመስጠት እንዲሁም የህዝቡን አብሮነት ለማጠናከር ብሔራዊ መግባባት ለመፍጠር የሚያስችል የእቅድ ዝግጅት ስራ ሲሰራ መቆየቱን ተናግሯል። ኮሚሽኑ የ3 ዓመታት እንቅስቃሴውን አስመልክቶ መግለጫ የሰጠ ሲሆን ከተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት ጋርም በትብብር በመስራትና እስከ ክልል ድረስ ጽህፈት ቤቶችን በመክፈት በክልል በዞንና በወረዳ ደረጃ ግጭቶችን የመፍታትና የማርገብ እንቅስቃሴዎች ጀምሬያለሁ ነው ያለው። ስራው ለሀገራችን አዲስ እንደመሆኑ መጠን ፖለቲከኞች፣ ጋዜጠኞች፣ የኪነ ጥበብ ባለሙያዎችን እና ሌሎች የህብረተሰብ ክፍሎችን በማስተባበር ስለ ሰላምና እርቅ ግንዛቤ መፍጠር ስራ መስራቱን አስታውቋል።
የእስረኞች ክስ መቋረጥ ኢትዮጵያ ያገባችበት የችግር አዙሪት የሚያላቅቅ ነው ሲሉ አቶ አየለ ሁንደሳ የኢትዮጵያን እንታደግ የበጎ አድራጎት ማህበር የቦርድ ሰብሳቢ ገለጹ። የክስ መቋረጥ ውሳኔው የይቅርታ ልብ በማላበስ ኢትዮጵያን ከገባችበት የችግር አዙሪት የሚያላቅቅ መሆኑን ኢትዮጵያን እንታደግ ሴቭ ኢትዮጵያ የበጎ አድራጎት ማህበር የቦርድ ሰብሳቢ አቶ አያሌው ሁንዴሳ አስታውቀዋል። በአውስትራሊያ በሚኖሩ ኢትዮጵያውያኖች የተቋቋመው ኢትዮጵያ እንታደግ ማህበር የቦርድ ሰብሳቢ አቶ አያሌው ለአዲስ ዘመን ጋዜጣ እንዳስታወቁት የክሱ መቋረጥ ውሳኔው የይቅርታ ልብ የሚያላብስ ኢትዮጵያ ገባችበት የችግር አዙሪት የሚያላቅቅ ነው ብለውታል። ደርሳቸው ገለጻ መንግስት ክስ እንዲቋረጥና እስረኞቹንም እንዲፈቱ መወሰኑ ከደረሰው ጉዳት አንጻር በስሜት ቅር የተሰኙ የህብረተሰብ ክፍሎች አሉ። ይሁንና ከዘላቂ ሰላምና ሀገራዊ መግባባት አኳያ የውሳኔው ፋይዳ የላቀ ነው ብለውታል። በተለይ የይቅርታ ልብ በማላበስ ኢትዮጵያ ገባችበት የችግር አዙሪት በማላቀቅ በመግባባት ላይ የተመሰረተች ሀገር ለመፍጠር ያግዛል ብለዋል። በእርግጥ ውሳኔው የተደባለቀ ነገር ፈጥሯል። ገናም ቁስሉ ያልዳነ ከመሆኑ ጋራም ተያይዞም ቅር የተሰኙ ወገኖች አሉ ያሉትኝ አቶ አያሌው፣ ይሁንና ያለፈውን ቁስል እየነካኩ እንዲያመረቅዝ ማድረጉ አገሪቱ ወደ ለየላት ችግር ውስጥ ሊከታት እንደሚችልም ስጋታቸውን ተናግረዋል። በመሆኑም ህዝቡ በይቅርታ ልቡኖም ግንኙነቱን የሚያጠናክርበትና እንደ ሀገር የምንቀጥልበትን መንገድ ማበጀቱ ጠቃሚ መሆኑን ያስረዱትኝ። የዲሞክራሲ ባህል ካለማደጉ ጋር ተያይዞ የተወሰኑ የማህበረሰብ አንቂዎችና ምሁራን ውሳኔውን ሊቀበሉት አልቻሉም። ነገር ግን አውቃለሁ ያለው ጥፋትና ችግር ከባድ ቢሆንም ወደፊት እንዲህ አድርገን በይቅርታ አልፈን በጋራ ካልሄድንም ሀገር መታደግ አንችልም ብለዋል። በእንዲህ እንዳለም መንግስት የእስረኞችን ክስ ማቋረጡ ለነገው አገር ግንባታ ወሳኝ ነው ሲሉ አራርሶ ቢቂላ የኦነግ ሊቀመንበር ገለጹ። መንግስት በሆደ ሰፊነት ታስረው የነበሩ እስረኞችን ክስ ማቋረጡ በሀገሪቱ ዘላቂ ሰላም ለማስፈንና የተጀመረውን ሀገራዊ መግባባት ውጤታማ እንዲሆን ያስችላል ሲሉ የኦነግ ሊቀመንበር አራርሶ ቢቂላ ገልጸዋል። የኦነጉ ሊቀመንበርና ኦሮሚያ ሰራተኛ ማህበር ጉዳይ ቢሮ ኃላፊ አቶ አራርሶ ቢቂላ ለኢትዮጵያ ፕሬስ ድርጅት እንደገለጹት መንግስት የዛሬ ብቻ ሳይሆን የወደፊት የሀገሪቱ ሁኔታን ከግምት ውስጥ በማስገባት በሆደ ሰፊነት የታሰሩ እስረኞችን ክስ ማቋረጡ ለሀገሪቱ ዘላቂ ሰላምና መረጋጋት ከፍተኛ ጠቀሜታ አለው ብለዋል። በቀጣይ ለሚካሄደው ሀገራዊ ምክክር መድረክም ምሳሌ ሆኖ ያገለግላል ብለዋል። አቶ እንደገለጹት አቶ አራርሳም አገራዊ ጥቅምን ማስቀደም እስረኞችን ከስር እንዲለቀቁ ማድረጉ ፓርቲዎቹ እንደ መልካም ጅማሮም ይመለከቱታል ነው ያሉት። መንግስት በትጥቅ የገጠመውን ጠላት መክቶ የውስጡን ችግር በምክክር ለመፍታት እየሄደበት ያለው ሂደትም የሚደነቅ ነው ሲሉ ነው ያሞካሹት። ኢዜማ ያቋቋመው ትይዩ ካቢኔ የኢትዮጵያን ዲሞክራሲ ስርዓት ግንባታ ሂደት የሚያግዝ ነው ተባለ። አርክቴክተር ዮሐንስ መኮንን ይህን ያለው ኢትዮጵያ ዜጎች ማህበራዊ ፍትህ ኢዜማ ያቋቋመው ትይዩ ካቢኔ የኢትዮጵያን ዲሞክራሲ ስርዓት ግንባታ ሂደት የሚያግዝ መሆኑን የአዲስ አበባ ዩኒቨርሲቲ መምህር የኢዜማ ትይዩ ካቢኔ አባል የሆኑት አርክቴክት ዮሐንስ መኮንን ተናግረዋል። አርክቴክት ዮሐንስ በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት ኢዜማ ከ3 ዓመት በፊት በምርጫ ቦርድ ባጸደቀው መተዳደሪያ ደንብ ንዑስ አንቀጽ 7 መሰረት መንግስት በሾማቸው 22 የካቢኔ አባላት ትይዩ በየዘርፉ በተመሳሳይ ኢዜማም 22 ትይዩ የካቢኔ አባላትን ሰይመዋል። የተቋቋመው ትይዩ ካቢኔ በህጋዊ መንገድ በምርጫ ስልጣን ላይ ያለው መንግስት በየዘርፉ የሚሰራቸውን ስራዎች ይከታተላል። ለሀገርና ለህዝብ የሚጠቅሙ ስራዎች ሳይሰሩ እንዳይቀሩ እንዲሁም የጥራት ደረጃውን ሳይጠብቁ እንዳይሰሩም እግር በእግር ተከታትሎም የሀሳብ ሙግት በማድረግ ለሀገርና ለህዝብ የሚጠቅም ስራ ይሰራል ያሉት ኢዜማን ወክለው ፓርላማ የገቡት አባላቶቹ የሚያቀርቡትን ሀሳብና አስተያየት የተደራጀና በመረጃ የተደገፈ ሆኖ እንዲቀርብም ያግዛል ብለውታል። እንዲሁም በቀጣይ ፓርቲው ያለውን አማራጭ ለህዝብ ለማቅረብም በዚሁ አደረጃጀት መንገድ ይሄዳል ያሉትኝ ኃላፊው፣ ይህም ኢዜማ ያቋቋመው ትይዩ ካቢኔ የኢትዮጵያን ዲሞክራሲ ስርዓት ግንባታ ሂደት የሚያግዝ መሆኑን ተገንዝበን ያደረግነው ነው ያሉትኝ። ኢትዮጵያ ለዶክተር ቴድሮስ አድሃኖም የሰጠችውን ድጋፍ በይፋ ማንሳት አለባት ተባለ። ፖለቲከኛ ኤፍሬም ማዴቦ ነው ይህን ያሉት። ኢትዮጵያ ለዓለም ጤና ድርጅት ኃላፊ ለዶክተር ቴድሮስ አድሃኖም የሰጠችውን ድጋፍ በይፋ ማንሳት አለባት ሲሉ ፖለቲከኛ አቶ ኤፍሬም ማዴቦ ገለጹ።
ፖለቲከኛ አቶ ኤፍሬም ማዲቦ ለኢትዮጵያ ፕሬስ ድርጅት እንደገለጹት ኢትዮጵያ የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም እስካሁን የሰጠችውን ድጋፍ በማንሳት ኢትዮጵያን የማይፈልጉት ሰው እንደሆነ ለዓለም ማሳወቅ ይገባታል ብለዋል። የኢትዮጵያ መንግስት የዓለም ጤና ድርጅት ኃላፊ ኢትዮጵያን የማይወክልና ሽብርተኛን የሚደግፍ ወንጀለኛ ሰው መሆኑን በይፋ ለዓለም በማሳወቅ በስልጣን ላይ እንዳይቆይና ድጋሜ እንዳይማረጥ መትጋት ይኖርባታል ብለዋል። ለዚህም ከሚመለከታቸው አካላት ጋር በቅንጅት የተለያዩ ስራዎች በመስራት ኢትዮጵያንን እንደማይወክል በማስረዳት ድጋፉን እንዲያጣ ማድረግ ይኖርባቸዋል። መንግስት እንደ መንግስት መስራት ያለበትን በወቅቱ መስራት ይጠበቅበታል ያሉት ፖለቲከኛው ይህን ለማድረግ ምንም የሚያስፈራ ነገር የለም ነው ያሉትኝ። እሱም ሲያጠፋን የተለያዩ ስራዎችን እየሰራ ካልፈራ መንግስትን የሚያስፈራ ምንም ነገር አይኖርም። በተጨማሪም መንግስት ለሱ የነበረውን አቋም በመቀየርና በማስተካከል ከዚህ በኋላ ድጋፍ አላደርግም፣ ኢትዮጵያን አይወክልም ብሎ በቀጣዩ ምርጫ እንዳይሳተፍ ማድረግ ይችላል ነው ያሉትኝ። ትግራይ ክልል ውስጥ በሚገኙ ከፍተኛ የትምህርት ተቋማት ውስጥ ይማሩ የነበሩ 1700 የሚሆኑ ተማሪዎች መንግስት እስካሁን ድረስ ወደ ሌላ ዩኒቨርሲቲ ሊመድበን አልቻለም በማለት ቅሬታቸውን አቀረቡ። ተማሪዎቹም በተወካዮቻቸው በኩል እንዳሉት ትግራይ ውስጥ በሚገኙ ተቋማት ይማሩ የነበሩ ሌሎች በሺዎች የሚቆጠሩ ተማሪዎች ወደ ተለያየ ዩኒቨርሲቲዎች ተመድበው የተማሩ ሲሆን ወደ ባህር ዳር፣ ጎንደርና ደብረ ብርሃን እንደተመደብን ተነግሮን የነበርን ተማሪዎች ግን ዩኒቨርሲቲዎቹን እንደማይቀበሉን በመግለጻቸው መጉላላት ገጥሞናልም ብለዋል። ለ8 ወራት ያለምንም መፍትሄ መቀመጣቸውን የሚገልጹት ተማሪዎቹ የጉዳዩ ዋና ባለቤት ትምህርት ሚኒስቴር ችግሩን ሊፈታልን አልቻለም ሲሉም ለዶይቼ ቬለ ተናግረዋል። ወልዲያና መርሳ ከተሞች ተቋርጦባቸው የቆየውን የኤሌክትሪክ ኃይል አገኙ። አሸባሪው የህወሓት ቡድን ተንቀሳቃሽ ማከፋፈያ ጣቢያ ወይም mobile substation ሰርቆ በመውሰዱና በኤሌክትሪክ መሰረተ ልማቱ ላይ ጉዳት በማድረስ ከፍተኛ ኪሳራን ካደረሰባቸው ከተሞች አንዷ የሆነችው የሰሜን ወሎ ዋና ከተማ ወልዲያም ከ5 ወራት የጨለማ ቆይታ በኋላ ተቋርጦባት የነበረውን የኤሌክትሪክ ኃይል በዛሬው ዕለት ማግኘቷ ተሰምቷል። ወራሪው ቡድን 84 ኪሎ ሜትር በሚረዝመው የደሴ ወልዲያ 66 ኪሎ ቮልት የኤሌክትሪክ አስተላላፊ መስመር ላይ ከፍተኛ ጉዳት አድርሶበት በመሄዱ መስመሩን መልሶ በመገንባት በወልዲያ ከተማና በአካባቢው ያለው ማህበረሰብ እንደገና ኤሌክትሪክ ኃይል ተጠቃሚ እንዲሆን ለማድረግ የኢትዮጵያ ኤሌክትሪክ አገልግሎት የስራ መሪዎችና ሰራተኞች ከኢትዮጵያ ኤሌክትሪክ ኃይል የስራ መሪዎችና ሰራተኞች ጋር በጋራ በመሆን ከፍተኛ ጥረት አድርገዋል። 66 ኪሎ ቮልት የኤሌክትሪክ አስተላላፊ መስመሩን ወደ አገልግሎት ለማስገባትም ከ392 በላይ የሚሆኑ ምሰሶዎችን ከመቀየር ባሻገር በወልዲያ ከተማና በአካባቢው ባሉ ከተሞች ጉዳት የደረሰባቸውን የመካከለኛና ዝቅተኛ ኤሌክትሪክ አስተላላፊ መስመሮች የመጠገን፣ የተጎዱ ትራንስፎርመሮችን የመቀየርና ሌሎች ተግባራት ተከናውነዋል። በዚህም በወልዲያ፣ በመርሳና በአካባቢው ባሉ ከተሞች የሚገኙ ደንበኞች ተቋርጦባቸው የነበረው የኤሌክትሪክ ኃይል እንደገና እንዲያገኙ ማድረግ ተችሏል ነው የተባለው። በቀጣይ ጉባላፍቶ ወረዳ በከፊል፣ አምባሰል ወረዳ ወይም ውጫሌ ከተማና ውርጌሳ ከተማ የኤሌክትሪክ ተጠቃሚ ለማድረግም እየተሰራ መሆኑን ከኢትዮጵያ ኤሌክትሪክ አገልግሎት ያገኘነው መረጃ ያመለክታል። ሀገር አቀፍ የንግድ ትርኢትና ባዛር በጎንደር ተከፈተ። በጎንደር ከተማ ከ280 በላይ የሀገር ውስጥና የውጭ አምራቾችና ድርጅቶች የተሳተፉበት ሀገር አቀፍ የንግድ ትርኢትና ባዛር ተከፍቷል። በመክፈቻ ስነ ስርዓቱ ላይ የከተማው አስተዳደር የንግድ መምሪያ ኃላፊ አቶ ቴዎድሮስ ጸጋዬ እንዳሉት የንግድ ትርኢትና ባዛሩ የጎንደር ከተማን የንግድና ኢንቨስትመንት እንቅስቃሴ ለማነቃቃት ታስቦ የተዘጋጀ ነው ያሉት። በዝግጅቱ ከ80 በላይ የውጭና ከ200 በላይ የሀገር ውስጥ አምራቾች እንዲሁም አገልግሎት ሰጪ ድርጅቶችና ነጋዴዎች ተሳታፊ መሆናቸውን አስታውቀዋል። የንግድ ትርኢትና ባዛሩ ለ10 ቀናት ክፍት ሆኖ እንደሚቆይም አመልክተዋል። ዝግጅቱ ከሚገኘው ገቢም 25% ለዘማች ቤተሰቦች ድጋፍ የሚውል መሆኑን የተገለጸው። የከተማው አስተዳደር ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደን በበኩላቸው ዝግጅቱ አምራችና ሸማቹን በማገናኘት የጎንደር ከተማን የንግድና ኢንቨስትመንት አማራጮች ለማስተዋወቅ ምቹ አጋጣሚ ነው ብለውታል። ዝግጅቱም በወርሃ ጥር በድምቀት ለሚከበር የጥምቀት በዓል ልዩ የበዓል ድባብ የሚፈጥር ከመሆኑ በላይ የከተማዋን ኢኮኖሚያዊ እንቅስቃሴ ለማጠናከር እንደሚያግዝም ነው ከንቲባው የተናገሩት። የንግድ ትርኢትና ባዛሩን ከ600 ሺህ በላይ የከተማውና አካባቢው ሕዝብ ይጎበኙታል ተብሎ እንደሚጠበቅም ኢዜአ ዘግቧል።
ከመላ ሀገሪቱ የተወጣጡ የሀገር ሽማግሌዎች፣ አባገዳዎችና የሰላም እናቶች በወቅታዊ ጉዳይ ላይ መከሩ። መላ ሀገሪቱ የተውጣጡ የሀገር ሽማግሌዎች፣ አባገዳዎችና የሰላም እናቶች ዛሬ በወቅታዊ ጉዳይ ዙሪያ ውይይት ካደረጉ በኋላ ባለ 6 ነጥብ የአቋም መግለጫ ማውጣታቸው ታውቋል። የሀገር ሽማግሌዎች፣ አባገዳዎችና የሰላም እናቶች በአቋም መግለጫቸውም ጦርነት በተካሄደባቸው የሀገሪቱ ክፍሎች በደረሰው ሞት፣ ውድመትና መፈናቀል የተሰማቸውን ጥልቅ ሐዘን እንገልጻለንም ብለዋል። ሁሉም አካላት በጦርነቱ የተጎዱ ክልሎችን መልሶ ለመገንባት፣ ጉዳት ለደረሰባቸውም ወገኖች አስፈላጊውን ድጋፍ ለማድረግ በትብብር እንዲሰሩም ጥሪ እናደርጋለን ነው ያሉትኝ። በተለያዩም የህብረተሰብ ክፍሎች መካከል የተፈጠረውን መቃቃር ለመፍታትም በሀገራዊ ምክክር መድረኩ ትልቅ ሚና እንዲጫወት ጥሪ እናቀርባለን ብለዋል። መንግስት እስረኞችን በመፍታት በሀገሪቱ ሰላም እንዲሰፍን በተደጋጋሚ ያደረገውን ጥሪ ተቀብሎም በእስር ላይ የነበሩ የተወሰኑ ሰዎችን ክስ ማቋረጡ ለሰላም ያለውን ቁርጠኝነት ያሳያልም ነው ያሉት። በመሆኑም የመንግስትን እርምጃ እያደነቅን አሁንም በጀመረው አኳኋን አጠናክሮ እንዲቀጥል፣ ክልሎችም ይህንኑ መንገድ እንዲከተሉ ጥሪ እናቀርባለን ብለዋል። በቅርቡ ከእስር የተፈቱት ግለሰቦችም በበኩላቸው የተጀመረውን የሰላም መንገድ እውን እንዲሆን የየራሳቸውን በጎ አስተዋጽኦም እንዲያበረክቱ ጥሪ እናቀርባለን ብለዋል። በመጨረሻም ዲላ ዩኒቨርሲቲ ለወልዲያ ዩኒቨርሲቲ ማቋቋሚያ የሚሆን ከ10 ሚሊዮን ብር በላይ ድጋፍ አደረገ። ዲላ ዩኒቨርሲቲ በአሸባሪ ህወሓት ቡድን ጉዳት ለደረሰበት የወልዲያ ዩኒቨርሲቲ 10 ሚሊዮን ብር በላይ የሚገመት የአይነት ድጋፍ አድርጓል። የዲላ ዩኒቨርሲቲ አስተዳደር ተቋማት አገልግሎት ምክትል ፕሬዝዳንትና የዩኒቨርሲቲው ፕሬዝዳንት ተወካይ ዶክተር ዳዊት ሀዮሶ ድጋፉን ለሚያደርገው የዩኒቨርሲቲው የልዑክ ቡድን ሽኝት ባደረጉበት ወቅት አሸባሪው ህወሓት ቡድን ካወደማቸው በርካታ ተቋማት መካከል የወልዲያ ዩኒቨርሲቲ አንዱ መሆኑን ጠቅሰዋል። እንደ ከፍተኛ ትምህርት ተቋም ዩኒቨርሲቲውን እንዲደግፉ የተመደቡ የ9 ዩኒቨርሲቲ ፕሬዝዳንቶች ቦታው ድረስ ተጉዘው ተቋሙን ለመደገፍ መስማማታቸውን ያወሱት ዶክተር ዳዊት የዲላ ዩኒቨርሲቲም በዚህ መሰረት 10 ሚሊዮን ብር በላይ የሚያወጡ የተለያዩ ግብአቶችን ድጋፍ ማድረጉን ገልጸዋል። ዶክተር ዳዊት አክለውም ዩኒቨርሲቲው ይህን ድጋፍ ያደረገው እጅ ለእጅ ተያይዞ ማደግ እንደሚቻል በማመኑ እንደሆነ ገልጸው በቀጣይም ድጋፉ ተጠናክሮ እንደሚቀጥል መናገራቸውን ከዲላ ዩኒቨርሲቲ ያገኘነው መረጃ ያመለክታል። ክቡራን አድማጮቻችን ለሰዓቱ ያዝንላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ። Subscribe በማድረግ አቢሲኒያ ሚዲያን ይደግፉ።